ሰላም፣ እንዴት ናችሁ? ይህ የክፍል 10 ቪዲዮዎችን ነው። በዚህ ቪዲዮ ላይ እንዴት lot size calculate እንደምታደርጉና MetaTrader ላይ ስትመጡ በምን አይነት መልኩ እንደምታስገቡት ያንን lot size እናያለን። የመጀመሪያው ላይ amount of money you want to risk divided by the pips divided by 10 ይላል። $100 አለን እንበል ወይም ደግሞ የ5,000 ዶላር account አለን እንበል። ከ5,000 ዶላር account ኣችሁ risk ለማድረግ የወሰናችሁት 50 ዶላር ነው እንበል። ከዚያ እንዴት ነው calculate የምታደርጉት? ያችን risk ለማድረግ የወሰናችኋትን ገንዘብ ሲካፈል ለ pip ኡ፣ ለየትኛው pip risk ላደረጋችሁት pip፣ risk ያደረጋችሁት pip ምን ያህል ነው የሚለውን ነገር በቀጣይ ቪዲዮ እናያለን። ያንን risk ለማድረግ የተዘጋጃችሁትን ገንዘብ risk ለማድረግ በተዘጋጃችሁት pip ታካፍሉትና የመጣላችሁ ውጤት እንደገና ለ10 ታካፍሉታላችሁ ማለት ነው። 50 ዶላር እናንተ risk ለማድረግ ስታስቡ TradingView ላይ ወይንም እናንተ risk ልታደርጉ ያሰባችሁት pip 15 ነው እንበልና ያንን ስናካፍለው ከዛም ደግሞ ለ10 ስናካፍለው 0.33 lot ይመጣል ማለት ነው። 0.1 lot size ማለት $1 ነው per pip ማለት ነው። ከዚህ በፊት እንዳወራነው። ስለዚህ ይህኛውን 0.33ን በዛ በዶላር ይሆናል ማለት ነው። ስለዚህ risk ያደረግነው pip ስንት ነው? 15 ነው። የዚህ በእያንዳንዱ pip የሚሄደው 3.3 ዶላር ነው። 3.3 ዶላር ሲባዛ በአምስት ወደ 49 ምናምን ነው የሚመጣው። ያ ማለት ብንከስር exactly ይህንን ያህል ነው የምንከስረው። ብናተርፍም ደግሞ የምንፈልገውን ያህል amount በ risk to reward amount ኣችን መሰረት እንድናተርፍ ያግዘናል ማለት ነው። ሌላው order type ኦች የሚባሉ አሉ። Order type ኦች ምንድናቸው? ለምሳሌ መግዛት ስንፈልግና መሸጥ ስንፈልግ በ TradingView ላይ ምን አይነት እንቅስቃሴዎች ነው የምናደርገው የሚለውን እናያለን ማለት ነው በቀጣዩ ቪዲዮ። ለአሁኑ ይሄ ይበቃናል። እስከዚያው መልካም ጊዜ።